አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰራ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? የእነሱ ማይጠር ስራ ስለማያልቅ ትቼው ወደዛ ሄድኩኝ። በጣም ይቅርታ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ውድ የአገሬ ልጆች እኔ ሰላም ነኝ አልሐምዱሊላህ። ዛሬ ወላሂ ታላቅ መልእክት አለኝ። በጣም ደስ ብሎኛል። እንግዲህ የወደፊቱንም አላህ ያሳምረው። ሄሎ የሚበላ ካለ ይኸው የጥርስ ነሐስ። እንዴት ናችሁ? ደህና ናችሁ ወይ? YouTube እንዴት እየሄደላችሁ ነው? እንግዲህ እኔ በጣም ደስ ብሎኛል። አላህ ያሳምረው ወደፊት ያለውንም ማለት ነው። ሙኒ ነሽ ብሎ ነገረኝ እላችኋለሁ። እንግዲህ አበረታቱኝ። ወላሂ የሰው ደስታ የሚያስደስታችሁ በሙሉ ያው የሁላችንም ልፋት ነው፣ የኔ ብቻ ሳይሆን የሁላችንም የመሰሎች ልፋት። በተለይም ደግሞ እንደዚህ ቀረብ ያለ ጓደኛ ለምሳሌ ፋጡማና መሬምን ምክንያት በማድረግ የነሱ ልፋት ነው ማለት ነው የሚቻለው። እና ደግሞ የመሰሎች ልፋት አንድ ሰው አስቦ አንድ በሬ ስቦ ይባላል በሀገራችን አባባል። እንደዛ ስለማይሆን የብዙዎቻችን ውጤት እኔን ደስ እንዲለኝ አድርጎታልና ደስ የሚላችሁ ሰዎች በሙሉ፣ የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ ያለ ለሁላችንም፣ ለእኔ ብቻ አይደለም ማለት ነው። ያው እየገባችሁ አበረታቱን፣ አብረን እንደግ። በጣም ደስ ብሎኛል። የእውነት እኔ ያላሰብኩትም ነበረ እንደዚህ ሲመጣ ሰውር ለጓደኛ የላኩላት። ከዛ እንዴ ምን ይሆነሻል እኮ እንዴ እኔ በነገራችን ላይ ይመልሰኛል ብዬ ነበረ እንትን ያልኩት ማለት ነው። ተስፋ በዛው በቃ እንደዛው ነበር ያሰብኩትና ሰው ወደ ስልክለት ኧረ አልተቻልኩም፣ ምን ይሆነሻል እንዴ record ሳደርግላት እንዴት ነው ምን ደረሰልሽ ምናምን ስላት ስትለኝ አይ መልሶኛል ብዬ ገብቻ አይቼው ነበር። በ24 ሰዓት 24 ሰዓት ሙሉ እሱን ጥበቃ ተቀምጬ ምን ደረሰ ስትለኝ አይ እሱ መልሶኛል አልኳት። ጓደኛ ሳቀችብኝ። የሚገርም ነው ሳቀችብኝ። ከዛ በኋላ እስቲ ያሳይ ስትለኝ አሳየኋት። ኧረ አንቺ ልጅ እንደው ኧረ እንደው አንቺ ልጅ እባክሽ ኧረ ምን ይሆነሻል ብላ በኋላ record ያደረገችልኝ። እንግዲህ አልሐምዱሊላህ የተንግዲህ ወዲያውን ደግሞ እንግዲህ እሱ ያውቃል። ብቻ ብዙ ልፋት አለው። የሁላችንም ድክመት ነው። እንኳን ደስ ያለን ብያለሁኝ። ሁላችንም ደክመናል። በያለንበት አብረን እንተባብረን አብረን እንደግ እንተባበር ነው የምለው መልእክቴ እና በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ ያለሽ በሉኝ፣ አበረታቱኝ። ሁላችንም ያኔ ሁላችንም ለእኔ የኔ መሰሎች ሁላቸውም እኔ አስፈልጋቸዋለሁ፣ እነሱ ለእኔ ያስፈልጉኛልና የአንድ ሰው ውጤት ሳይሆን ይሄ የሁሉም ውጤት ነው። አንድ ሰው ደስ ሲለው የኔም ነው ብሎ ማሰብ አለበት ብዬ አስባለሁ። እንደኔ ያው live ለመግባት ብዙ የ data ችግር ስላለ ያው በፊዱ ነው የመጣሁት ማለት ነው። ያላችሁበት ሰላማችሁ ይብዛልኝ። በዚሁ አጋጣሚ የማስተላልፈው ነገር ቢኖር ሀገራችን ትንሽ ተሻለው ስንል ያገረሽብናል። ማነው በያለንበት በመልካም ነገሮች ላይ እየተሳተፍን ሀገራችን ዱአ እናድርግ በምንችለው ማለት ነው። አሁንስ በጣም ዱአ ያስፈልጋል። ከዛም ባሻገር ደግሞ ዛሬ እንግዲህ ግንቦት 27 ነው። አረ ሳያልቅ አይቀርም። ዛሬ ገጠር ውስጥ ጥሬ እህል መዘሪያው ነው። ወላሂ በጣም ትንሽ ያሳስባል። አላህ ዝናቡን ያወርድልን። ዱአ እንደራረግ በያለንበት በየሃይማኖታችን ዱአ ያስፈልገናል። ገጠር ያሉ ሰዎች በጣም ተጨንቀዋል። ትናንትና ዝናብ ጣለው ብዬ አንድ ዘመድ ጠይቄ ነበር። አይ አልጣለም አለኝ።
ታልጣለ ምኑ ላይ ነው እህል የሚፈሰው? አሳሳቢ ነገር ነው። እዚህ መሻክል ችግር አለ። እስቲ ዱአ እናድርግ፣ ወላሂ ዱአ እናድርግ። ምን ላይ እንዲሆነ ያለ ነው እኔ እንጃ ብቻ አላህ ይወቅ፣ አላሁ አለም። አላህ ኸይሩን ነገር ይሻለን ማለት ነው። ይሄ ሰው አርጎት ይበቅላል የማይባል ነገር ነው። አላህ ዝናቡን ይስጣቸው። አሁንም ቅርብ ነው። አላህ ዝናቡን ያውርድልን እሱ በራህመቱ ማለት ነው። ያው ወደ እሱ ነውና ዱአ እንደራረግ እላችኋለሁኝ ማለት ነው። ያው እሺ ጓደኞቼ የሸቃሊት ነገር ሄዴት ታልኩኝ ተመልሼ መጥቻለሁኝ። ስለዚህ ወገኖቼ እንተባበር፣ ዱአ እንደራረግ ስለ ሀገራችን ስላለው ሁኔታ ድርቅ እንዳይገባብን ለቤተሰቦቻችን ወላሂ ዱአ እናድርግ፣ ዱአ እናድርግ። እኔ አንዳንድ ጊዜ ሳስብ ግራ ይገባኛል። በዚህ ሰዓት እንዴት ነው ሊሆኑ የሚችሉት? እዚህ የሀገር ችግር፣ እዚህ ደግሞ ዝናብ አልጣለላቸውም። ኢትዮጵያ ውስጥ ዝናብ ሳልጣለ ብዙ ችግር እንዳለው ሁላችንም እናውቃለን። ያ ረቢ አንዳንዴ ግራ ይገባኛል። የእውነት እኔም ብቻ ባይሆንም እኔ እንጃ። አላህ ኸይሩን ነገር ይሻልን ወገኖቼ፣ በሁሉም ነገር እንተባበር እላለሁኝ። እዚህም ላደረሳችሁ ጓደኞቼ ከልብ ከልብ አመሰግናለሁ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። ብንኖር ነው ነገሮችን የማሳካት ባህሪ የሚኖረን። ትንሽም ብትሆን ካልኖርን ከሌለን እስበሳችን ካልተረዳዳን ትንሽ ዝም ነገር ቢሆን የምትሳካ ነገር የለውም እና እንተባበር እላለሁኝ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። ዱዓ እንደራረግ ለሀገራችን፣ በተለይ ዝናብ ጠብ እንዲያደርግላቸው ማለት ነው። በዚህ በችግር ሰዓት መንግስት ይህን ያደርግልናል በማይበለበት ሰዓት እየተቃጠለ እየወደመ ባለበት ሰዓት ወላሂ እኔ እንጃ። እስቲ ዛሬም ደግሞ ጠይቄ ዝናብ እንዴት ነው ጥሎ አላደረም ወይ ብዬ ጠይቄ የኔ ብጤ ሰዎች ሁላችሁም ብትሆኑ support አደርጋችኋለሁ ባላህ ፍቃድ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም።